እንደ ሰው አስመስሎ ስሙንም ቀይሮ አዛሪያ ተብሎ ወደ ጦቢያ መጣ። ታሪኩን ላሳጥርላችሁ። ጦቢትን አገኘው፣ ብዙ ነገር አናገረው። በኋላ ከልጁ ጋር አያይዞ መንገድም ላከው። ሁለቱ ቅዱስ ሩፋኤልና ጦቢያ መንገድ ሄደው በራጉኤል ቤት አደሩ። አስቀድሞ ምን አለው? በዚህ ቤት የምትኖር ሰባት ባል የሞቱባት አንድ ምስኪን ሴት አለች። እስኪ አባቷን እጠይቀዋለሁ፣ እሷንም እድርልሃለሁ አለው። በዛን ሰዓት አባቱን ሲሰማ አዘነ። እቺ ሴት ሰባት ባሎች ሞቶባታል። ልጅ እሷን ካገባ ስምንተኛ ሟች ይሆናል። ራጉኤልም ይህንን ሲሰማ ደነገጠ። ልጄ ሰባት አግብታ ሰባቱም ሞተዋል፣ ስምንተኛው ሟች ደግሞ ይሄ ማላውቀው ምስኪን ልጅ ሊሆን ይችላል አለ። በኋላ ቅዱስ ሩፋኤል አሳ ነባሪ ጦቢያን እንዲያወጣ አደረገው። ከዛ ውስጥ ልቡን፣ ጉበቱን፣ ሐሞቱን አውጥቶ ሰጠው። ያዝ አለው። ያንንም በዕጣን አደረገና ጸሎት አድርጎ ባረከው። ምን አለው? ይሄ ሐሞቱ ዓይኑ የጠፋ ሰው ላይ ከኳሉት ዓይኑ ይበራለታል። ሐሞቱና ጉበቱ ከዕጣን ተቀላቅሎ ተባርኮ ጭን ላይ ያለ ክፉ ጋኔን የሚያሰቃያት ሰው የሚገልባት ሴት ላይ ጭኗ ላይ ቢያደርጉላት ያ ክፉ መንፈስ ይለቃታል ብሎ ነገረው። እነዚህን ሁለቱን ነገሮች ይዞ ሁለቱ ተጋቡ፣ ወደ ጫጉላ ቤትም ሄዱ። በጣም የሚገርማችሁ የሰርጉ ቀን እንደነገርኳችሁ አባቱ ጦቢት ሰዎችን ምን ያደርግ ነበር ብያችኋለሁ። የሞቱትን ምን ያደርግ ነበር? ይቀብር ነበር። ስለዚህ ልምድ አለው ማለት ነው። ሰው የመቅበር ጉድጓድ የመቆፈር ልምድ ነበረው። የሰርጉ ቀን ማታ ጦቢያና ሳራ ሲጋቡ እሱ የዛኑ ቀን ማታ ሄደና ይሞታል ልጄ ብሎ ልምድ ስለነበረው ብዙዎችንም ስለቀበረ ሄዶ ጉድጓድ ቆፈረ። ጠዋት ልጁን ሊቀብር ማለት ነው። አያሳዝን? ምን ያድርግ? ልምዱ ነው፣ የሚያውቀው ነው። ነገር ግን እግዚአብሔር ታሪክ ቀየረላቸው። ጫጉላ ቤት ሲገቡ ይህንን በዕጣን የተቀላቀለውን የተባረከውን አብርሃት ከመተኛቱ በፊት አጢሰው፣ ጸሎትም አድርግ፣ ወደ ሰማይ አምላክም ለምን አለው። ልክ ያንን ሲያደርግ በሳራ ጭንና ጭን መካከል የነበረው ክፉ ገዳይ፣ ባሎቿን የሚገድል፣ ባል የሚያርቅ፣ ያለ ባል የሚያስቀር አስማንዲዮስ የተባለ ክፉ ጋኔን እንደ ጢስ በኖ ተኖ ወጣ። በዛን ሰዓት ቅዱስ ሩፋኤል ያዘው፣ ወደ ሲኦል ረግረግም አሰረው አስገባው። ሁለቱ ተጋብተው በሰላም ኖሩ፣ ወለዱ፣ ከበዱ። ይህንን ታሪክ ያደረገላቸው ማን ነው? ዛሬ እንደ ሳራ የምትፈተኑ የላችሁ? ባል ማግባት ፈልጋችሁ ባል የሚርቃችሁ፣ እጮኛ ይዛችሁ ከጫፍ የማይደርስ፣ ወደ ትዳር የማይቀየር፣ ትዳር ውስጥ ገብታችሁ ሕይወታችሁ የሚመሰቃቀል የምትፈተኑ ሰዎች የላችሁ? አላችሁ። ይህንን የሚያደርገው ማን ነው? ክፉ ጋኔን ነው። አንዳንድ ጊዜ መልክ ቁመና ይዘው ማግባት ፈልገው ትዳር የሚያስጠላቸው ሰዎች አሉ። ትዳር ሲባል ግፍግፍ ያደርጋቸዋል። ወዶ እኮ አይደለም። ይኸው የሳራ አይነት ፈተና ካልኖርባቸው ሰው መቼም ትዳር ይጠላል? የተባረከ ትዳር ትጠላላችሁ? የሚጠላለ? የተባረከ ትዳር ማንም አይጠላም። ግን በእሷ ሕይወት ውስጥ የነበረው ፈተና ዛሬም በዘመናችን አለ። ይሄ አስመንዲዮስ የተባለው ክፉ ጋኔን ዛሬ ስሙን ቀይሮ አይነ ጥላው፣ ዛሩ፣ ጋኔኑ ምኑ እየሆነ ይኸው ትዳር ይከለክላል፣ ልጅ እንዳይወልዱ ያደርጋል፣ የተጋቡትንም በጥብጦ እንዲፋቱ ያደርጋል። በኋላ ታምር ከሰራላቸው አንድ ካደረጋቸው በኋላ ቅድም እንደነገርኳችሁ የቅዱሳንን ጸሎት ከሚያሳርጉ በገናናው በቅዱሱ ጌትነት ፊት ከሚያቀርቡ ሰባቱ ቅዱሳን መላእክት አንዱ እኔ ሩፋኤል ነኝ ብሎ ይህንን ታምር አድርጎላቸዋል። ሳራ ጠንካራ ናት፣ ተስፋ አትቆርጥም። በተለይ በእግዚአብሔር ላይ ተስፋ በጣም የጸና ነው። ሰባት ባል እየሞተባት እግዚአብሔር ሕይወቴን ይቀይራል፣ ታምር ይሰራልኛል፣ እንደ ሰው ያደርግልኛል፣ ስድቤንም ያርቅልኛል እያለች ትለምን ነበረ። አሁን በእውነት እንደዚህ ደጅ የምንጸና ሰዎች አለን? እግዚአብሔርን የሙጥኝ ብለን በእውነት ታደርግልኛለህ ብለን በእሱ ላይ የምንታመን ሰዎች አለን? የለንም።
እምነታችን በጣም የቀዘቀዘና የወረደ ነው። ደጅ ብንጸናም ብንመላለስም እስከ ጥቂት ጊዜ ነው። እግዚአብሔር ፈተናውን ካበዛብን የተወን ስለሚመስለን ከእግዚአብሔር ቤት እንርቃለን፣ ከመንፈሳዊ ሕይወት እንወጣለን። እሷ እጅግ በጣም ጠንካራ ሴት ናት። ይህንን መልአክ በመያዟ ሕይወቷ ተቀይሮ ኖራለች። ቅዱሳን መላእክት ለእኛ ሲሉ ብዙ ነገር ያደርጋሉ፣ ብዙ ዋጋ ይከፍላሉ። ዛሬ እነዚህን ቅዱሳን መላእክት ትተን ነው ክፉ መናፍስት የቀረቡን። እነሱን ረስተን ነው ክፉ መናፍስት እያስታወሱን ሕይወታችንን የሚያመሰቃቅሉትና በእውነት ይሄ ታላቅ መልአክ ሁላችንም ብንማጸነው የጦቢያና የሳራን ሕይወት የቀየረ የእኛን ሕይወት አይቀይርልንም? እነሱን የረዳ እኛን አይረዳም? ይረዳል። እንለምናቸው፣ እንማጸናቸው። ቅዱሳን አባቶቻችን ሐዋርያት በደብረ ዘይት ጌታችንን አንድ ጥያቄ ጠይቀውት ነበረ። በሰማይ ካሉት ቅዱሳን መላእክት እንደው አንዱ ስለሆነው ስለ ቅዱስ ሩፋኤል ክብሩ፣ ጸጋው፣ ሞገሱ፣ አገልግሎቱና ተልእኮ ምን እንደሆነ ጌታን ጠይቀውት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሩፋኤልን እንደ ዓይን ጥቅሻ ጠርቶት ከሰማይ ያወርዶት በሐዋርያት መካከል አቁሞት ስምህን ንገራቸው ተልእኮንም አሳውቃቸው ብሎ ነግሮታል። ይሄ ታላቁ መልአክም ስሜ ቅዱስ ሩፋኤል ነው። ሩፋኤል ማለት ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው አለ። ስለዚህ ሩፋኤል ማለት ምን ማለት ነው? እግዚአብሔር ምኔ ነው ማለት ነው? ሐኪሜ ነው። እግዚአብሔር ፈዋሼ ነው ማለት ነውና በእውነት ደዌ የሚጸናባችሁ፣ በሽታ የሚያሰቃያችሁ፣ ክፉ ጋኔን የሚፈትናችሁ፣ በተለይ እህቶቼ ወንዶችም እንዳላችሁ ሁሉ እህቶች ትዳር ለሚያስፈልጋችሁ የትዳር ዕድላችሁ የሚዘጋ፣ እጮኛ ይዛችሁ ወደ ትዳር የማይቀየር፣ ትዳርም ይዛችሁ በሩካቤ ሥጋ የምትፈተኑ፣ በተለያየ በትዳር ፈተና የምትሰቃዩ ሰዎች ካላችሁ አባቶቻችን የሚመክሩን የቅዱስ ሩፋኤል ድርሳኑ ባይሆን 10 ደቂቃ የማይፈጀውን መልኩን እየጸለያችሁ ይህንን መልአክ ብትማጸኑት ትዳር መያዝ ያልቻላችሁ ትዳር ትይዛላችሁ። በትዳራችሁ የምትፈተኑ ደግሞ ፈተናውን ይሄ ታላቁ መልአክ ቅዱስ ሩፋኤል ያርቅላችኋል። በእውነት በዚህ በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በሰው ቁስል ላይ የተሾመ ከከበሩ መላእክት ቅዱስ ሩፋኤል ነው ተብሏል። በሰው ቁስል ላይ ምን የሆነ? የተሾመ። እግዚአብሔር አምላካችን በሰው ልጆች ቁስል ላይ ሾሙታል። በዚህ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው ይላል። በምን ላይ አልኳችሁ? በበሽታ። ሌላስ? በቁስል ላይ። ዛሬ በሽታ አልያዘንም? ህመም አላሰቃየንም? ሩፋኤል ማለት ምን ማለት ነው ብያችኋለሁ። ዛሬ ሐኪም የሆነውን መልአክ ትተን ስጋ የለበሰው ሐኪም ጋር እንሄዳለን። እግዚአብሔር ግን የሚነግረን ቅዱስ ሩፋኤል ምንድን ነው? ሐኪም ነው፣ ፈዋሽ ነው። በበሽታና በቁስል ላይ እግዚአብሔር ሾሞታል። ለለመኑት ለተማጸኑት መልአኩን እርዳኝ አድነኝ ላሉት ሰዎች ቅዱስ ሩፋኤል ያድናል። ዛሬ ሰማያውያን ዶክተር የሆኑትን ቅዱሳን መላእክትን የሚፈውሱትን ትተን ወደ ሰው ጋር እየሄድን ፈውሱኝ አድኑኝ እንላለን። እነዚህን መድኃኒት ይዘን በየሐኪም ቤት እንንከራተታለን። ፈዋሹን መልአክ ይዘን ሰው ፊት ሄደን ፈውስን እንፈልጋለን። በእውነት ይህ ታላቁ መልአክ እግዚአብሔር በቁስል በደዌ ላይ ስለሾመው ወር በገባ በ13 እየለመናችሁ መልኩን እያደረሳችሁ እየጸለያችሁ ብትማጸኑ ብዙ ነገራችሁ ይፈታል። ቅድም እንደነገርኳችሁ ሴቶች ፈተና በእናንተ ይበረታል። ምክንያቱም ዓለም የዳነው በእናንተ በኩል ስለሆነ ለዓለም የመዳን ምክንያት የሆነችው ማን ናት?
ድንግል ማርያም።
እመቤታችን አይደለች? ሰይጣን ያፈረው በማን ነው? የዳነው በማን በኩል ነው? ለድነታችን ምክንያት ማን ነች? እመቤታችን። ስለዚህ እመቤታችንን የጠመደ አጋንንት እኛን ይጠምደናል። እሷን ስለማይችላት ስለማያገኛት ዓለም ሁሉ የዳነው ሰይጣን የተዋረደው በእሷ በኩል ስለሆነ ብዙ ጊዜ ሴቶች ይፈተናሉ። እንደው ልብ ካላችሁ አሁን በየጸበል ቦታው ላይ ስናጠምቅ በብዛት የሚጮኸው ማን ነው? ወንድ ነው ሴት ነው? እንደው ለምን ብላችሁ አታውቁም? አንዳንዶች ይጠይቁናል። ምንድን ነው ሰው ወንዱ መንፈስ ቅዱስ የረደበበት ነው፣ ለምንድን ነው የማይጮኸው? አብዛኛው መንፈሱ በቀላል የሚጋለጠው ጮሆ የሚወጣው የሴት ነው። ይሄ ራሱ ምክንያት አለው። ቅድም እንደነገርኳችሁ ሰይጣን እናንተን ይፈትናል። ዓለም የዳነው ክርስቶስ የተወለደው ከድንግል ማርያም ነው። ስለዚህ እመቤታችን እንግዲህ በጾታ ሴት ነች አይደል? ስለዚህ ዓለም የዳነው በማን ነው ማለት ነው? በሴት ነው። ስለዚህ ሴትን አጋንንት ይፈትናል። ሁለተኛ እናንተ ሆደ ባሻ አልቃሻ ናችሁ።
ስለዚህ ብትጸልዩ ቶሎ ትሰማላችሁ። ወንዱ እንኳን ልበ ደንዳና ነው እኔን ጨምሮ። አሁን በእውነት ወንዶችን አልቅሱ ብትሏቸው ያለቅሳሉ? እናንተ አሁን እኮ አሳዛኝ ታሪክ እኮ ብነግራችሁ እዚሁ ትነፋረቃላችሁ። ወንዱ እኮ እናቱ ሞታ እንኳን ላያለቅስ ይችላል። የማልቀስ ጸጋው የለንም። ስለዚህ ስትጸልዩ ስታለቅሱ አጋንንቱ ይቃጠላል፣ በቀላሉ ይጋለጣልና እንግዲህ እባካችሁ አደራ ምላችሁ በትዳር ሕይወታችሁ የምትፈተኑ፣ ትዳር መያዝ እየቻላችሁ የተዘጋጋባችሁ ሰዎች ካላችሁ ይህ አስማንዲዮስ የተባለው አይነ ጥላው እድላችሁን እየዘጋ ስለሆነ ይህንን ችግር እንዲፈታላችሁ ይህንን ታላቁን መልአክ ቅዱስ ሩፋኤልን ለምኑት፣ ተማጸኑት። እግዚአብሔር የሰጠው ጸጋ ስለሆነ ከለመንነው ይፈውሰናል፣ ያድነናል። በእውነት የመልአኩ ጥበቃና ረድኤት ከሁላችን ጋር ይሁን። በዛሬው ዕለት እጅግ በጣም የምንወዳቸው ምድራዊ መልአክ የሆኑት ታላቁ ጻድቅ አባታችን አቡነ ዘርዐብሩክ ከጾም ከጸሎት ከስግደት ብዛት የተነሳ ከግራ ከቀኝ 12 ክንፍ ተተርትሮላቸው ወጥተዋል። እንግዲህ ሌዋታንና ብሄሞት የሚባሉ ዓለምን እንደ ቀለበት ይዘው ያሉ ሁለት ዘንዶች አሉ። ወንድና ሴት ናቸው። ሌዋታንና ብሄሞት ይባላሉ። እነዚህም ዘንዶች ከሰው ወይም ደግሞ ከፍጡራን ወገን እንደ ዓይን ጥቅሻ ሄደው አይተው ተመልክተው ጥርሳቸውን ቆጥረው የመጡት እኚህ ታላቁ ጻድቅ አባታችን አቡነ ዘርዐብሩክ ናቸው። በእውነት ለኢትዮጵያ ብዙ ዋጋ የከፈሉ፣ ወንጌልን ያስተማሩ፣ 5 ዓመት ፀሐይን ያቆሙ፣ በጾም በጸሎት በስግደት ብዛት እግዚአብሔርን ያገለገሉ ታላቅ ጻድቅ ናቸው። እንደምታውቁት መቼም አባይን የማያውቅ ሰው የለም አይደል? አባይን ታውቃላችሁ? አዎ፣ ስሙ የወጣው በአቡነ ዘርዐብሩክ ነው። ዘሩፋኤል የሚባል ደቀ መዝሙር አላቸው። መንገድ ላይ ሲሄዱ አባይን ሲሻገሩ ዳዊታቸው አባይ ወንዝ ውስጥ ገባባቸው። ከዛ በፊት እንግዲህ የአባይ ስሙ ጊዮን ነው። ነገር ግን ዘሩፋኤል የተባለው አባ አባ ያላቸው በዛው አባይ ተባለ። እሳቸው ደግሞ ከጉዟቸው ሲመለሱ ትዝ አላቸውና ከ5 ዓመት በኋላ አባ ግሽ አሉ። ስለዚህ ምን ተባለ? ግሽ አባይ ተብሎ ተጠራ። እንግዲህ እንዲህ አይነት ታሪክ ያላቸው ታላቅ ጻድቅ ናቸው። በእውነት በረከታቸው ከሁላችን ጋር ይሁን።
አሜን።
እግዚአብሔር አምላካችን ስለ እነሱ ብሎ ይቅር ይበለን ይማረን።
አሜን።
ወስብሐት ለእግዚአብሔር። የቀረውን ትምህርት እንግዲህ